በፊፋ የዓለም ክለቦች ዋንጫ የፍጻሜ ጨዋታ ቼልሲ 3-0 በሆነ ውጤት ፒኤስጂን ማሸነፍ ችለዋል። ፓልመር ሁለት ጎሎችን ከመረብ አሳርፏል። ቀሪዋን ጆዋኦ ፔድሮ አስቆጥሯል። ፓልመር የጨዋታው ኮከብ በመባል ተመርጧል። ኤንዞ ማሬስካም ጨዋታውን በመጀመሪያ 10 ደቂቃ አሸንፈናል፣ በልጆቼ ተደስቻለሁ በማለት ተናግረዋል። ማሎ ጉስቶም ብዙዎች ክብራችንን ዝቅ አድርገውታል፣ እኛ ማን እንደሆንን አሳይተናል በማለት ተናግሯል። ኮል ፓልመር ለሳቁብንና ለተጠራጠሩን ምላሽ ሰጥተናል ብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እግር ኳስ ድንቅ ስፖርት ነው፣ አሁን ለዓለም ዋንጫው መዘጋጀት አለብን በማለት ሀሳባቸውን አጋርተዋል። ሊቨርፑል በወዳጅነት ጨዋታ ፕሪስተን ኖርዝ ኢንድን ገጥመው በሜዳቸው ዴምፕል የተጫወቱት ፕሪስተኖች 3-1 ተሸንፈዋል። የሊቨርፑልን ሶስት ጎሎች ኮኖር ብራድሊ፣ ዳርዊን ኑኔዝ እና ጎዲ ጋክፖ ከመረብ አሳርፈዋል። ከጨዋታው በፊትና በኋላም ዲየጎ ዦታ ታስቧል። ተጫዋቾችም ለዦታ ያላቸውን ፍቅር አሳይተዋል። ጎል ካስቆጠሩ በኋላም የዲየጎ ዦታን የደስታ አገላለጽ ሲጠቀሙ ተመልክተናል። ወደ ዝውውር መረጃዎቻችን ስናመራም የእንግሊዝ ክለብ አርሰናል የስፖርቲንግ ሊዝበኑን የአጥቂ መስመር ተጫዋች ስዊድናዊን international ቪክቶር ዮኬሬሽን ለማስፈረም ያደርጉት የነበረው ውይይት የክለቡ አመራሮች ለ2 ወራት ያህል ተነጋግረዋል። በመጨረሻም ከስምምነት ደርሰዋል ተብሏል። መድፈኞቹም በመጀመሪያ 65 ሚሊዮን ዩሮ እና ተጨማሪ 10 ሚሊዮን ዩሮ እንደሚከፍሉ ተረጋግጧል። የተጫዋቹ ወኪል የሆነው ሐሳን ቺቲንካያም ከስምምነቱ ሊከፈለው የሚገባውን ኮሚሽን ወይም ገንዘብ በመተው በድርድሩ ላይ ትልቁን ሚና እንደተወጣ ተዘግቧል። ወደ አርሰናል ለመምጣት የተዘጋጀው ቪክቶር ዮኬሬሽ በ2018 ብራይተንን ከዛም ኮቬንትሪ አመራም። በውሰት በቡንደስሊጋ ክለብ ሴንት ፓውሊና በእንግሊዙ ስዋንሲ ሲቲ አሳልፏል። በሻምፒዮንሺፑ ለኮቬንትሪ ሲቲ በሁለት የውድድር ዘመናት 43 ጎሎችን ከመረብ አሳርፏል። በስፖርቲንግ ሊዝበን ቆይታው በ102 ጨዋታዎች 97 ጎሎችን አስቆጥሯል። ዝውውሩ በቀጣይ ሰዓታት ውስጥ ይጠናቀቃል ተብሏል። ተጫዋቹ ወደ ኤዥያ እንደሚያመራና የአርሰናልን ስብስብ እንደሚቀላቀል ተሰምቷል። አርሰናል በቀጣይ ቀናት ሞስኬራን ከቫሌንሲያ እንደሚያስፈርሙ እርግጠኞች ሆነዋል። ብሪያን ሙምቤሞም በቀጣዮቹ ቀናት ማንቸስተር ዩናይትድን እንደሚቀላቀል ተሰምቷል። ተጫዋቹ በግል ጉዳዮች ከዩናይትድ ጋር ተስማምቷል። የብሬንትፎርድ አመራሮች ለኩንሃ የወጣው ገንዘብ ለሙምቤሞም እንዲከፈላቸው ይፈልጋሉ ተብሏል። ሙምቤሞ ክለቡ ማንቸስተር ዩናይትድ ወደ አሜሪካ ለዝግጅት ከማቅናታቸው በፊት ዝውውሩን እንደሚጨርስ ታውቋል። ጃክ ግሪሊሽ በዚህ ክረምት ማንቸስተር ሲቲን ይለቃል ተብሎ ይጠበቃል። ኒውካስል እና ቶተንሃም የተጫዋቹ ፈላጊ ሆነው ቀርበዋል። ግሪሊሽ በሰጠው አስተያየት ማንቸስተር ሲቲን እወዳለሁ፣ የሲቲ ደጋፊዎች የዓለም ምርጥ ናቸው፣ በቀጣይ መዳረሻዬን እወስናለሁ በማለት ሀሳቡን አጋርቷል።